ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው ይላል። የሚያድን ቃል፣ የሚመልስ ቃል፣ የሚያስመልጥ ቃል እግዚአብሔር እንዲሰጠን እንጸልያለን። ሃሌሉያ። ጌታ ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር ላንተ ይሁን። መንፈስ በመካከላችን አለ። ክብር ላንተ ይሁን። ያንተ መንፈስ ባለበት በዚያ ደግሞ አርነት አለ ይላል ቃልህ። አርነት የሚያስፈልገው ሁሉ፣ ነፃነት የሚያስፈልገው ሁሉ ጌታ ሆይ በቃልህ ውስጥ ይህንን አርነት ስለምታደርግለት አመሰግንሃለሁ። ኢየሱስም በሚያስተምር ጊዜ የእግዚአብሔር ኃይል ለመፈወስ ሆነለት ተብሎ እንደተጻፈ ለመፈወስ የሆነችው ኃይልህ በመካከላችን ትለፍ። እናመሰግንሃለን በጌታ በኢየሱስ ስም አሜን። ዛሬ አንድን ሐሳብ እንካፈላለን። በዚህ ሐሳብ ውስጥ ደግሞ እግዚአብሔር አንድን እውነት በህይወታችን ላይ apply የምናደርገው፣ በህይወታችን ላይ የምንጠቀምበትን principle እግዚአብሔር ይጨምርልናል ብዬ አምናለሁ። ምክንያቱም የእግዚአብሔር ቃል ሲመጣ ሁል ጊዜ እንደምናገረው information ለመስጠት አይደለም የሚመጣው፣ equip ሊያደርግ ነው የሚመጣው፣ ሊያስታጥቅ ነው የሚመጣው። ምክንያቱም ቃሉ ኃይል የተሞላ ቃል ስለሆነ፣ በኃይል የታጨቀ ስለሆነ ሲደርስ፣ ተቀባዩ ጋር ሲደርስ የሚሰራው ስራ አለ። መጥቶ በህይወታችን ላይ ምንም ካልሰራ፣ effective ካልሆነ በእኛ ህይወት አልተዋሃደም ማለት ነው አይደለ? እንዲጠቅመን፣ ለእኛ እንዲጠቅም ከኛ ጋር መዋሃድ አለበት። የሰሙት ቃል አለ ከሰሚዎቹ ጋር ምን አላደረገም? በእምነት አልተዋሃደም። ስለዚህ ምን አላደረገም? አልጠቀማቸውም። የሚጠቅመን ቃል ከኛ ጋር የሚዋሃድ ቃል ነው። የሚጠቅመን ቃል ልባችን ውስጥ personalize አድርገን የራሳችን ያደረግነው የእግዚአብሔር ቃል ነው። ስለዚህ ቃሉ ሲመጣ try to make it yours፣ የእናንተ አድርጉት። የኔ ቃል ነው ይሄ፣ ለኔ የመጣ ቃል ነው። እግዚአብሔር ዛሬ በዚህ ቃል ውስጥ ሊናገረኝ ነው። ዛሬ እንዲሁ መጥቻለሁ፣ እንዲሁ ግን አልመለስም። ሃሌሉያ። መጥቻለሁ፣ በጌታ ፊት ተገኝቻለሁ። ዛሬ ጠዋት ማለዳ ስንጸልይ ነበረ እና ኢየሱስ ክርስቶስ ይላል ሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ እንደ ልማዱ ይላል ወደ ምኩራብ ገባ ይላል። እንደምኑ እስቲ በሉት፣ እንደ ልማዱ። Church የማይቀር ነው። Church ኢየሱስ አይቀርም፣ ቤተክርስቲያን አይቀርም፣ ይመጣል። ከዛ እንደ ልማዱ መጣ ይልና ከዛ ምን አደረገ ይላል? ከኢሳይያስ መጽሐፍ ሰጡት ይላል። ጥቅልል አንስተው ሲሰጡት ማንበብ ጀመረ ይላል። ከዛ የጌታ መንፈስ በእኔ ላይ ነው፣ ቀብቶኛል፣ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለተጨቆኑትን ነፃነትን፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ምን ብሎኛል? ልኮኛል አለ፣ ቀብቶኛል አለ። ሃሌሉያ። ከዛ ልክ እንደዛ አለና ጠቀልለውና መጽሐፉን ሰጣቸው። ከዛ ሄዶ ቁጭ አለ ይላል። ከዛ ምን እንደሚል ታውቃላችሁ? ትኩር ብለው ያዩት ነበረ ይላል። ማለት እንዴት እንደተረዳሁት ታውቃላችሁ? እኔ አሁን ለዛሬ ቃል አካፍላችኋለሁ ብዬ ወጥቼ የምንካፈልበት ቃል የሚገኘው ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ጀምሮ ነው። እናወጣለን። የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበረ። ከባሪያዎቹም ጋር ተማክሮ በዚያ ተደብቀን እንሰፍራለን አለ። ይህንን ነው የምንካፈለው ብዬ አንብቤ መጥቼ ቁጭ ብል ምንድን ነው የምትሉት? እንዲህ ብላችሁ አትሄዱም ከኔ ጋር? አይናችሁ ከኔ ጋር ምን የሆነ demonstration ልሰራ ነው የሚመስላችሁ፣ የሆነ ነገር ምን ሊያስረዳ ነው፣ በምን በኩል ሊመጣ ነው ልትሉ ትችላላችሁ። ኢየሱስ ጨረሰ። በቃ ይህን አለ፣ የጌታ መንፈስ በእኔ ላይ ነው፣ ቀብቶኛል። በቃ ለታሰሩት መፈታትን፣ ለድሆች ወንጌልን፣ ለተጨቆኑ መፈታትን አደርግ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል። ይሄ ነው የኔ የመምጣት ሚስጥርና ምክንያት ይሄ ነው። አሁን ልክ ሳነበው የሰማችሁት ነገር ትኩር ብሎ ሲያዩት የሰማችሁት ነገር በጆሮአችሁ አሁን ተፈጸመ አለ። ማለት ቃሉ አለ ስጋ ሆነ አለ። ስጋ ሆነ። አሁን ከዚህ በኋላ በፊት አንብቦ ሲጨርስ ካስረዳችሁ ከሆነ ነገር ከተነጋገረ በኋላ የሚገርም ሰው እኮ ነው ይሄ ልጅ እኮ፣ በቃ young እኮ ምን ያወቅ ነው ፊታችን አደገ ምናምን ብለውት ይሆናል። ከዚህ በኋላ ግን እንደዛ አላሉትም። ልክ ሲያይ ይሄ በቃ አለቀ፣ ይሄ የሰማችሁት ቃል እኔ ነኝ፣ ስጋ ለብሼ መጣሁ አለ። ኢየሱስ ያድናል። እንደ ልማዱ ገባና በማንነቱ ወጣ። በቃ in one Sunday አንድ እሑድ ገባ። ከዛ ግን ያ የተነገረ በነቢያት የተነገረውን የትንቢት ቃል ይዞት ወጣ። ስጋ ለብሶ ወጣ። ዛሬ ለአንድ ሰው በኢየሱስ ስም ይሄ ይሆናል። የሚነገረው ቃል፣ ወደ እናንተ የሚመጣው ቃል information ብቻ ይዞ ሳይሆን የሚመጣው ኃይል ይዞ ይመጣል። እንደ ሌላ ሰው አድርጎ በማንነት አድርጎ እግዚአብሔርን ከኛ ጋር ባለው ህብረት ተገልጦልን አዲስ እይታ ተገጥሞልን ዛሬ ከዚህ ቤት እንወጣለን። አሜን፣ አሜን፣ አሜን። ክፍሉ እንግዲህ አንድ ሰው ሲናገር ሰማሁና ልበለው ይሄንንም እና ወደ ቃሉ ገባለሁ። የምንለወጠው by the way አለ፣ የምንለወጠው አዲስ ቃል ሰምተን አይደለም ወይ አዲስ መዝሙር ተዘምሮልን አይደለም የምንቀየረው። ሁሌ የምንሰማውን ቃል እየሰማን እንለወጣለን። አቤት፣ እኔ ይሄ ቃል ገባኝ የዛኔ ልክ ሰባኪው ይሄንን ሲል እኔ ገባኝ ነው እንዴ? አሃ እውነት ነው። አዲስ revelation እግዚአብሔር ይሰጣል። አዲስ መገለጥ በአዲስ መልኩ። አዲስ የሚባለውን ቃል ሁሌ የምትሰሙትን ቃል ራሱ ሰምቶ መዳን የሚባል ነገር አለ። ዛሬ የሚመጣውን ቃል አውቀዋለሁ እንዳትሉ፣ አታውቁትም። እሺ ኤልሳ የሚባል ሰውዬ ነበረ ስላችሁ ማን ነበረ ኤልሳ ብላችሁ እንደ አዲስ ስሙ። ኤልሳ ኤልሳ ከተባለማ ግያዝ አለ እንዳትሉ ማለት ነው። አሜን። አሁን ሰው እኮ ስብከቱን እየጨረሰ እኮ ተቸገርን እኮ እኛ። ግን በመጠባበቅ፣ እግዚአብሔርን በመጠባበቅ፣ እግዚአብሔር ከዚህ ውስጥ ምንድን ነው ዛሬ የዛሬው ቃል revelation ምንድን ነው? እግዚአብሔር ዛሬ በምን አይነት መንገድ ነው ወደ እኔ የሚመጣው? ምንድን ነው ለእኔ ተሸክሞልኝ የሚመጣው ቃሉ ብሎ ለሚጠባበቅ ሰው ዘላለሙን ሲሰማው የነበረው፣ ከ Sunday school ጀምሮ ሲነገረው የነበረው ዘኬዎስ አጭር ነበረ በሚለው ቃል ተሰብኮ ተፈውሶ ይወጣል። አቤት አቤት አቤት! አሜን ትላላችሁ። ኤልሳ የሚባል ሰውዬ ነበር። እሺ በሉ። እና ይሄ ኤልሳ የሚባለው ሰውዬ አታውቁትም ብያችኋለሁ። እና አንድ በጣም ኃይለኛ የእግዚአብሔር ነብይ ነው። የሚገኘው በሁለተኛ ነገሥት ምዕራፍ 6 አካባቢ ያለ ታሪኩ ይጀምራል። እዚህ ሰውዬ ታሪክ አሁን የምናገርበት ታሪክ የሚጀምረው እዛ ነው። እና ይሄ ሰውዬ በጣም ከእግዚአብሔር ጋር ያለው ግንኙነትና ቁርኝት በጣም የጠበቀ ነበር። ይገርማችኋል። ከሱ በፊት አንድ የሱ ጌታ የነበረ፣ የሱ እጁን እያስታጥበው የነበረ ደግሞ ኤልያስ የሚባልም ሰውዬ ነበር። እሱም ኃይለኛ የእግዚአብሔር ሰው ነበር። በመንፈስ የተሞላ ኃያል፣ ከእግዚአብሔር ጋር የነበረው relationship በጣም የሚያስገርም ነው። ሰማይን የሚከፍት ሰማይን የሚዘጋ ጌታ የነበረው ሰው ነው። ከዛ እሱ ወደ እግዚአብሔር ሊወሰድ ሲል፣ ጌታ ወደ እግዚአብሔር ሊወሰድ ሲል የምትለምነውን ነገር ለምንና ይሰጥሃል አለው። ከዛ አንተ ላይ የነበረው ቅባት በእኔ ላይ በእጥፍ ይሁንልኝ ብሎ የጠየቀ ሰው ነው ኤልሳ የሚባለው ሰው። አይገርምም? ታሪካቸው በጣም ደስ ይላል። እንደለመነ ሆነለት። ኤልያስ ሲነጠቅ አየ፣ እጥፍ የሆነ ቅባት በሱ ላይ ወደቀበት። ስለዚህ ለነገስታት መልእክት ያመጣል፣ ነገስታትን ይገስጻል። በዚህ ቦታ ላይ የሶሪያ ንጉስ ከእስራኤል ጋር ይዋጋ ነበረ ይላል። ስለዚህ ምን ያደርግ ነበረ? ኤልሳ የሚባለው ሰውዬ ቤቱ ቁጭ ብሎ፣ ቤቱ ተዘግቶበት ቤት ቁጭ ብሎ ግያዝ የሚባል ደግሞ ባሪያ አለው። ግያዝ የሚባል ባሪያ እያስተናገደው እሱ የሶሪያ ንጉስ በ combat ወይም ደግሞ በጦር ሜዳ ሊሆን ያለውን የሚያሰላውን የጦር ሜዳ ስልት ቁጭ ብሎ በመንፈስ የሚያይ ሰው አይገርምም? ቁጭ ብሎ ያያል። የጌታን ድምፅ እየሰማ ለእስራኤል ንጉስ መልእክት ይልካል። በዚህ ቦታ እንዳትሄድ ይጠብቅሃል። እንደዚህ አይነት ነገር አስበዋል። የሶሪያ ንጉስ ምን እስኪመስለው ድረስ፣ በመካከላቸው ሰላይ ያለ እስኪመስለው ድረስ ምን ያደርግ ነበረ? ይጠራጠር ነበር። ምን ነካው? እንዴት ሊያውቅ ይችላል? ከዛ እንደዚህ ያሉት፣ አይ አንድ ሰውዬ አለ። ማን የሚባል? ኤልሳ የሚባል ሰውዬ። ይሄ ኤልሳ የሚባለው ሰውዬ ቁጭ ብሎ የምታስበውን ሁሉ ያውቃል። እንዴት ያውቃል ስትል ሁሉን የሚያውቀው ጌታ ወዳጁ ነው። እስኪ አሜን። ሁሉን የሚያውቀው ጌታ በጓዳው ያጫውተዋል። እግዚአብሔር በጓዳችሁ ያጫውታችሁ። እግዚአብሔር በጓዳችሁ ምስጢርን ይግለጥላችሁ። ለዚህ ሰው ይገልጥለታል። ታውቃለህ፣ ቁጭ ብሎ ቤቱ በዚህ በኩል ሊመጡ ነው ብሎ ሲነግረው ለእስራኤል ንጉሥ ሄድና ያኛው ደግሞ ቀድሞ ሄድና ያጠቃቸው። በቃ ይሄ ሰውዬ በጣም አስቸጋሪ ሰው ነው አለ የሶሪያ ንጉሥ። ስለዚህ አንድ ነገር ማድረግ አለብን አለ። በቃ ጦር ይዛችሁ ሂዱና ምን አድርጉታል? ይዛችሁልኝ ኑ። የሚገኘው የት ነው ሲላቸው ዶታይን የምትባል ከተማ ውስጥ መሽጎ ነው ያለው አሉት። Okay በቃ don't worry ብለው ይዘውት ሊመጡ ወደ ዶታይን መጡ ይላል። ምዕራፍ 6 ቁጥር 14 ጀምሬ ላንብብ። እንደዚህ ይላል። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔርም ሰው ሎሌ፣ ማን ነው ስሙ? እሺ ቅድም ነግሬያችኋለሁ። በፊት አታውቁትም ነበር አይደል? እሺ። ሎሌ ማልዶ ተነሳ። በወጣ ጊዜ እነሆ ከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናድርግ አለው። እርሱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥልኝ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ። አየም፣ እነሆ በኤልሳ ዙሪያ ያሉ የእሳት ፈረሶችና ሰረገሎች ተራሮችን ሞልተውት ነበረ ይላል። ይሄ አሁን ይኸውላችሁ መጽሐፍ ቅዱሳችን በጣም ሊታመኑ በማይችሉ እውነቶች የተሞላ ነው። በሰው አይምሮ ልታምኑት አትችሉ። ልክ እንደዚህ ሲታይ ምንም የለም። ከዛ አይኑን ግለጥለት ብሎ ከጸለየ በኋላ ደግሞ አሉ። ይሄ የሶሪያ ንጉስ ይሄ ሰውዬ እያስቸገረ ነው፣ ስለዚህ ምን አድርጉት ይዛችሁት ኑ ብሎ ሰዎችን ላከ። እዛ በደረሱ ጊዜ ከበቡት፣ ከተማይቷን ተከበበች ይላል። ያቺ የተከበበችው ከተማ ደግሞ ሰውየው ግያዝ የሚባለው ሰው ደግሞ ጠዋት በር ከፍቶ ወጣ ሲል ከተማው በሙሉ ምን ብሏል? ተከቧል። ደነገጠ፣ ፈራ፣ ወዮ አለ። በጣም ፈራ ይላል። ከዛ ለኤልሳ ሄዶ ምን አለው? አረ ልንጠፋ ነው፣ ከተማይቱን ከበዋታል፣ ምንድን ነው የሚሻለን? አረ ልንጠፋ ነው የሚል ጩኸት ለኤልሳ ቀረበለት። አሁን ይኸውላችሁ በእነዚህ በሁለት ሰዎች መካከል ያለውን ልዩነት ነው ዛሬ በእኔና በእናንተ ህይወት ውስጥ እግዚአብሔር እንዲያደርግ የምፈልገው። ኢየሱስ ጌታ ነው። ይሄ ሰውዬ መጣና አላየም። የማይታይ አንድ ዓለም አለ። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 4 ላይ የሚታየው ሁሉ ከሚታየው እንዳይደለ በእምነት እናስተውላለን። የማይታይ አንድ ሌላ ዓለም አለ። አንድ የማይታይ ሌላ ይሄ የሚታየውን ሁሉ pull ተደርጎ የመጣበት አንድ ሌላ ዓለም አለ፣ መንፈሳዊ ዓለም አለ። እዚህ መንፈሳዊ ዓለም ላይ የሚሆነውን ነገር understand ካላደረግን በዚህ በ physical ዓለም በሚታየው ዓለም ላይ እንደ ክርስቲያን እንደ እግዚአብሔር ልጆች conquer አድርገን አሸናፊዎች ሆነን እንደ ቃሉ እንደተባለልን መንቀሳቀስ አንችልም። መጀመሪያ መንፈስ ዓለም ላይ ያለው ማወቅ አለብን። መንፈስ ዓለም ላይ መግዛት አለብን። ኤልሳ መንፈስ ዓለም ላይ ገዝቷል። መንፈስ ዓለም ላይ ያለውን ነገር የሚያይ አይን አለው። እስኪ የተከፈተ አይን በሉ እስኪ። እስኪ የሚያይ አይን በሉ እስኪ። ጮክ በሉና የሚያይ አይን በሉ እስኪ። መንፈሳዊ አይኑ ግልጥ ነው፣ ይታየዋል። ውይ! ስለዚህ የሚመጣው ነገር አያስደነግጠው። በኤልሳና በግያዝ መካከል ያለው ዋና ልዩነት ማየት የሚባለው ነገር ነው። ያዩት ነገር አንደኛውን አረጋግቷል፣ አንደኛውን ሰው ደግሞ አስፈራርቷል። አንደኛው ያየው physical ያለውን ነገር ነው። አንደኛ ያየው ደግሞ መንፈስ ዓለም ላይ ያለው። መንፈስ ዓለም ላይ ያለውን እስከሚያይ ድረስ ይሄ ሰውዬ ይረበሻል። መንፈስ ዓለም ላይ ያለውን ነገር እስከሚያይ ድረስ ሰውየው ልንጠፋ ነው ይላል። መንፈስ ዓለም ላይ ያለውን protection ካለማየቱ የተነሳ የሚያለቅስ ነው ግያዝ። ብዙዎቻችን ይሄ የዚህ ሰው የዚህ ነገር victim ነን። ብዙዎቻችን ጌታን እናውቃለን፣ በእግዚአብሔር ቤት ውስጥ ነው ያለነው። ነገር ግን የሆነ ነገር ሲመጣ ራሳችሁን አስቡና ራሳችሁን ተመልከቱ። የሆነ ነገር ሲመጣ ምንድን ነው የምንሆነው? ሽብርብር አንልም? ሽብር እንደው ሽብር ሽብር አለኝ፣ አረ ሽብር አለኝ። አረ የምን ሽብር ነው? በጌታ በኢየሱስ ክርስቶስ ስም የድፍረትና የማየት መንፈስ ይገጠምልን። ያየ ሰው በ confidence ይቆማል።
እኔ እንዲህ ነው የሚመስለኝ። እኔ ሁል ጊዜ መጽሐፍ ቅዱስን ሳነብ ነግሬያችኋለሁ። ራሴን እዛ ታሪክ ውስጥ ከተዋለሁ። እነ ኤልሳን ሊይዙት ሲመጡ እኔ እዛ ጥግ ጋር ቆሜ አያለሁ፣ እያነበብኩት ማለት ነው። እዛ ውስጥ ሄጄ ማለት ነው። ዶታይን ራሴን ከትቼው አየዋለሁ። እና በዶታይን ሄድኩና ቁጭ አልኩኝ። ከዛ ሳይ ግያዝ እየሮጠ ይመጣል። ልክ ሲመጣ ኤልሳ ደግሞ በጣም ተረጋግቶ ቁጭ ብሏል። የማለዳ ጸሎቱ የማለዳ ድምፅን ከሰማ በኋላ ሃሌሉያ ተረጋግቶ ቁጭ ብሏል። ከዛ አረ ሊከቡን ነው፣ ሊገሉን ነው፣ እየመጡ ነው ሲለው እንደዚህ እያነበበ፣ እንዲህ እያነበበ መነጽር ካደረገ እንዲህ አድርጎ ተው ችግር የለም ማለት ከተማው ተከቧል እኮ ሊገሉ ነው የሚመጡት። ግድ የለም ተረጋጋ፣ እስኪ ጸሎቴን አታቋርጥ። አቤት የተረጋጋ ሰው ወገኖች በሚነገረውና በሚያየው ነገር በፍጹም አይረበሽም። የሚታየው ነገር እኮ አለ፣ አልካደውም እኮ። እምነት እኮ መካድ አይደለም። እምነት አለኝ ማለት ያለውን ነገር ክጄ የሆነ ነገር ፈጥሬ እኖራለሁ ማለት ሳይሆን ያለው ነገር እያለ ባለው ነገር ላይ ግን ቆሜ የሚሄድበት አቅም አለኝ እያልክ ነው። ለኤልሳ ይሄ አቅም ነበረው። ለምን ስትሉ አንድ ያየው ነገር አለ። አሁን እኮ እግዚአብሔር አይኖቻችንን እንደ ድንገት እንደው ግልጥ ቢያደርገው እኮ በዚህ እኮ ያሉ የሰራዊት የመላእክትን ብዛት እኮ ብታውቁ፣ አቤት አቤት አቤት! እኔ የሆነ realm ውስጥ እግዚአብሔር ይክተተን። አሜን። ከዚህ ከምድር level አውጥቶ መንፈስ realm ውስጥ ገብተን እግዚአብሔር በእኛ ህይወት ላይ እያደረገ ያለውን የምናይበት አይኖቻችንን ያብራልን። ለኤልሳ ልክ እንደዚህ ነው የሆነበት። በቃ አይቷል፣ ስለዚህ ተረጋግቷል። ኤልሳ ያየው ነገር በጣም የሚያስደንቅ ነገር ነው። በዚህ ታሪክ ውስጥ ሶስት ዋና ዋና እንደዚህ ቀጥታ ያልተገለጡ ነገር ግን የምናያቸው ሶስት ነገሮች አሉ። ኤልሳን እንደዚህ ያረጋጉት ማለት ነው። ኤልሳ እንደዚህ ተረጋግቶ ግያዝን ሊያረጋጋ የቻለበት ሶስት ነገሮችን ስለሚያውቅ፣ ስለዚህ መጣና ልክ አረ ሊይዙ ነው ሲለው no no አይደለም፣ አሁን አንድ ተረጋጋ አለው፣ ቁጭ አለ። ከዛ አሁን ተረጋጋ ብሎት ዝም ብሎ እሱ እያየ ቢኖር ምንድን ነው ግያዝ የሚረጋጋ ይመስላችኋል? አይረጋጋም። ሰው ካላየ አይረጋጋም። ያየ ሰው ብቻ ነው የሚረጋጋው። ስለዚህ እንዲረጋጋ ስለፈለገ፣ በዚህ ፍርሃት እንዲቀጥል ስላልፈለገ አንድ ነገር አደረገለት። እጆቹን አይኑ ላይ ጫነና እንዲያይ አይኑ ይብራለታል። እንዲህ ሲያይ የነበረውን ሰውዬ ድጋሚ እጁን ጫነና ይይ አለ። እኔ ያየሁትን ይይ አለ። እኔ እያየው ያለውን የኔ አሁን አይን ተገልጦ እያየው ያለውን ያንን protection እሱም ይመልከት አለ። አሁን ልክ አይኑ በርቶ ሲያይ እዴ አለ። አሁን ያ ወዮ ሲል የነበረው አሁን ደግሞ በሚያየው ነገር ተደነቀና አረ ብዙ ሰረገሎች አሉ፣ ደግሞ ሰረገሎቹ የእሳት ናቸው አለ። አንተ በእሳት ሰረገላ እኮ ታጥረን ያለው። አረ ግድ የለም አሜን በለኝ። የእግዚአብሔር ጥበቃ እኮ በእኔና በእናንተ ላይ እንደምን በዛች የተባለልን፣ እግዚአብሔር ምሕረቱን እግዚአብሔር ቸርነቱን ለሚፈሩት የሰወራት። እኔ በጥበቃ ነው ያለሁት። ራሴን ብዙ ጊዜ ሳስብ አንዳንዴ እንደዚህ የሚመጣባችሁ ሀሳብ አለ አይደል? ሁሌም ማሰብ በቃ የሆነ ነገር ቢፈጠር እላለሁ። እኔ ራሴን የማገኘው ምን ታውቃላችሁ? ስመሰክር ምስክርነት ላይ በቃ ማለት ምስክርነት ስላችሁ ከዛ እግዚአብሔር እንዴት እንዳተረፈኝ የምመሰክርበት፣ ምንም ነገር ቢሆን እኔን እግዚአብሔር እንዲህ እንዲህ አድርጎ አንጠልጥሎ እንደሚያወጣኝ አምናለሁ። ኧረ አሜን። ለምን እንደሆነ ታውቃላችሁ? I know whom I believe። የማምነውን እግዚአብሔርን አውቀዋለሁ። እጠብቅሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። በእሳት ውስጥ ስታልፍ አያቃጥልህም፣ በውሃ ውስጥ ብትሄድ አያሰጥምህም። ይሄ ቃል ተረት አይደለም። ይሄ ቃል ለ information የተጻፈ አይደለም። የምትኖርበት ቃል ነው። አረ ጮክ ብለህ አሜን በል እባክህ። በዚህ confidence እንድንወጣ፣ በዚህ confidence እንድንገባ እግዚአብሔር ይፈልጋል። መጨረሻ ላይ የምዘጋበትን ሀሳብ አሳያችኋለሁ። ለእኛ ያለን ጥበቃ የምን ጥበቃ እንደሆነ። እዚህ ክፍል ላይ ሶስት በዋናነት የተጠቀሱ ሶስት ዋና ዋና ነገሮችን ይናገራል። ኢየሱስ ጌታ ነው። በመጀመሪያ የእግዚአብሔርን አብሮነት ያወራል። ስለ እግዚአብሔር አብሮነት ያወራል።
ግያዝ መስኮቱን ከፍቶ ሲመለከት ያየው ያ ሁሉ የምድር ሰራዊት፣ ያ ሁሉ የሚያስፈራ የሚርመሰመስ ጦር ግያዝን ያስፈራራበት ምክንያት የግያዝ የእግዚአብሔርን አብሮነት የማየት capacity ስላጣ። በጦርነት ውስጥ ሆኖ፣ በእንደዚህ አይነት ከበባ ውስጥ ሆኖ አንድ ነገር ግን ነበረ ኤልሳ የሚያውቀው ግያዝ ያላወቀው፣ የእግዚአብሔር አብሮነት። እስኪ የእግዚአብሔር አብሮነት በሉ እስኪ። በቃ ይሄ ይኸውላችሁ በፍጹም እንዳትለምዱት፣ እንዳንለምደው በጌታ በኢየሱስ እንደው ለምናችኋለሁ። የእግዚአብሔር አብሮነት ሁሌ ከእናንተ ጋር እንዳለ እንዳትረሱ። የትም ስንሄድ የእግዚአብሔር አብሮነት አለ። ያለ እግዚአብሔር አብሮነት ምንም ነገር እንደማታደርግ ገብቶ ስትንቀሳቀስ ያንን አብሮነት መለማመድ ትጀምራለህ። በራሴ ምንም ማድረግ እንደማልችል ሲገባኝ ነው የእግዚአብሔርን አብሮነት እውቅና የምሰጠው። እግዚአብሔር ከኔ ጋር ነው። እግዚአብሔር ስወጣ መውጣትና መግባትህን ይጠብቃል ይላል አይደል? በቃ እንዳትሰናከል እግሮችህን ይጠብቁ ዘንድ መላእክቱን ስላንተ ያዛል። ስለዚህ እኔ እንዳልሰናከል መላእክቶች ታዘውልኛል። የእግዚአብሔር አብሮነት ማለት ነው። አሜን ነው ወይ? ከዛ ደግሞ በዙሪያዋ የእሳት ቅጥር፣ ዛሬ ጠዋት ያነበብክልን ክፍል ምን ነበር? ኢሳይያስ ላይ አይደል? በዙሪያዋ የእሳት ቅጥር እሆናታለሁ አለ እግዚአብሔር። የእሳት ቅጥር penetrate አድርጎ ምንም ሊገባ የማይችልበት የእግዚአብሔር የጥበቃ ኃይል በእኔና በእናንተ አብሮነቱ ከኛ ጋር አለ። እግዚአብሔር ከኔ ጋር ካለ አለ ማን ይቃወመናል? አለ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? ስለዚህ እግዚአብሔርን አብሮነት ግያዝ አይቷል። ግያዝ አላየም፣ ኤልሳ ግን አይቷል። ኤልሳን ያገኘው መንፈስ እኛን ያገኘን። ኤልሳን ወደዳችሁት? ኤልሳን አወቃችሁት? አሁን ታውቁታላችሁ አይደል? አሁን ትንሽ ስለ ኤልሳ idea ው መጣላችሁ። እሱ ላይ ያለው መንፈስ ቢያገኛችሁ ደስ አይላችሁ? እሱ ያገኘው መንፈስ ዛሬ እኛም ቢያገኘን፣ በቃ አሁን ይኸውላችሁ አዲስ ነገር ስትሰሙ በጣም ውስጣችሁን በደስታ እንደሚሞላው ልክ እንደዛው በቃ ኤልሳ ዛሬ ውስጣችሁን ይሙላው። እንዴት ሰው እንደዛ አይነት መረጋጋት ውስጥ ሊቀመጥ ይችላል? ልዩነት ከሌለ፣ የሆነ ነገር ካላየ በስተቀር እንዴት ይሆናል? ሊይዙ እየመጡ ነው። የመጣው የሶሪያ ጦር ነው። የመጣው አጥፊ ነው። የመጣው ብዙ ሺህ የሚቆጠር ሰራዊት ነው። አንድ ሰው ለመያዝ ከተማን የሚከብ ሰራዊት ነው የመጣው። ተረጋጋ። ሃሌሉያ። ለምን ሲባል አብሮት ያለውን ያውቃል። ያመንኩትን አውቀዋለሁ ይላል። የእግዚአብሔር አብሮነት ከሱ ጋር ስለነበረ በምንም አይነት ሊሸበር አልቻለም። ስለ ኢየሱስ ክርስቶስ ሲናገር እርሱ ይላል የማይታየው አምላክ ምሳሌ ነው ይላል። ቆላስይስ ምዕራፍ 1 ላይ ሲናገር እርሱ የማይታየው አምላክ ምሳሌ ነው፣ የባህሪውም ነጸብራቅ ነው ይላል። እግዚአብሔር በሰማይ ሆኖ አንድ ጊዜ ጌታ ኢየሱስ ክርስቶስ ጋር መጡና ምን አሉት ይላል? አብን አሳየን አሉት። ሃሌሉያ አሜን። Praise the Lord። ኢየሱስ ጌታ። አንተ እንዲህ ነው የምሰብከው። ኢየሱስ ጌታ፣ ጌታ ይባረክ። አብን አሳየን አሉት። አብን አሳየን ሲሉት እኔን ካያችሁ እኮ አብን አይታችሁታል። እንዴት እስከ ዛሬ አብን አናውቀውም ትላላችሁ? አብ እኮ walk ያደርግ ነበር ከእናንተ ጋር። አብ እኔን ያየ አብን እንዳየ ነው አላቸው። እኔና አብ አንድ ነን አላቸው። ስለዚህ ሁላችሁ የእግዚአብሔርን አብሮነት፣ እግዚአብሔር ከኔና ከእናንተ ጋር እንዳለ ለማወቅ ልክ ወንጌላት ስታነቡ ኢየሱስ በምድር ላይ በነበረበት ጊዜ ከሐዋርያቱና ከደቀ መዛሙርቱ ጋር ያደርግ የነበረውን፣ walk ያደርግበት የነበረውን ያንን movement አይተህ ዛሬ እሱ ምን ብሏል? ልክ ሲሄድ ለዘላለም ከእናንተ ጋር የሚሆን አለ፣ መቼም የማይወሰድ፣ እኔ ስለሄድኩ የማይወሰድባችሁ፣ ስትተኙ ትቷችሁ የማይጠፋ፣ ሁል ጊዜ ለዘላለም አብሯችሁ የሚሆንን መንፈስ ሰጠዋችኋል።
እኔ እሱን እልካለሁ አለ። አብ በስሜ የሚልከው እሱ። ሁል ጊዜ በ confidence ከእግዚአብሔር ጋር በመረጋጋት እግዚአብሔርን በጣም እያመንነው አብሮነቱን appreciate እያደረግን እንድንኖር የሚያደርገን መንፈስ ቅዱስ በእኔና በእናንተ ውስጥ ተሰጥቶናል። መንፈስ ቅዱስ የእግዚአብሔርን አብሮነት ያስረዳናል። አሜን ነው። ይኸውላችሁ በቃ እግዚአብሔር ከኛ ጋር ነው። እግዚአብሔር ካንተ ጋር ነው። ባይመስልም፣ ተከበህ ቢሆንም፣ የሚያስፈራ ነገር ቢመስልም፣ ነገሩ ሊያጠፋ የመጣ ቢመስልም፣ አንድ ነገር እርግጠኛ አለ። ከሚታየው ሊያስፈራ ካለው የበለጠ የማይታይ የእግዚአብሔር ጥበቃና አብሮነት ባንተ ላይ አለ። አንተን እንደዚህ shake ካደረገ በላይ ነገሩን shake ሊያደርግ የሚችል ሌላ ሌላ realm አለ። ዛሬ አንድ ነገር ልበላችሁ፣ ከባቢውን የከበበ ከባቢው ተከቦልሃል። አቤት አቤት አቤት! የከበበው ተከቧል። የከበበ እሱ በሌላ ተከቧል። ስለዚህ አንተ አትፍራ፣ ተረጋግተህ ተቀመጥ። በቃ መንፈስ ዓለም ላይ አንድ እየተደረገ ያለ ነገር አለ እኮ አንተን safe እንድትሆን። አንተ እንዴ ወደ church እኮ እንዳትመጣ አንገትህን ሊጠመዝዝ ስንት ሞክሯል እኮ። አንገቱን እየጠመዘዘልህ ነው እንጂ እግዚአብሔር። እንዴ ምንድን ነው የምትለው? እና በራስህ make ያረከው መሰለ? በራስህ እዚህ የመጣ መሰለ? በራስሽ እዚህ የደረስሽ? እኛ እኮ በራሳችን አልደረስንም። አብሮነቱ ጥበቃው በዝቶልን ነው። አንደኛ የእግዚአብሔርን አብሮነት እዚህ ታሪክ ላይ እንመለከታለን። የእግዚአብሔር አብሮነት በጣም በሚያስገርም ሁኔታ በግያዝ እና በኤልሳ ሕይወት ላይ ልዩነትን አምጥቷል። ሁለተኛው በተደጋጋሚ ስናገረው ነበር፣ የእግዚአብሔር ጥበቃ ነው። የእግዚአብሔር ጥበቃ በዚህ ቦታ ላይ ነው። አብሮነቱ፣ ጥበቃው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና፣ አሜን ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ። Whenever you read the word፣ ቃሉን ስናነበው አሰላስሉት እስቲ፣ ማለት sense እንዲሰጠን ማለት ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አይደለም። እንደዚህ አይነበብም ይህ ክፍል። በሞት ጥላ መካከል ብሄድ፣ what does that mean? የሞት ጥላ ማለት ሞት ቀርቦ ማለት ነው። ከጥላ የቀረበ ምን አለ አሁን? ይሄ ማለት እኮ ነው የሞት ጥላ ማለት ልክ እንደዚህ እንደዚህ ቅርብ ነው። በዚህ እንኳን በዚህና በዚህ መካከል ሁለቱም ይኸውላችሁ ጥላ በዚህም አለ በዚህም አለ። እኔ በዚህ መካከል ብሄድ አለ፣ ከዚህ ከጥላው በላይ የሚታየኝ አብሮነት ነው። በሞት ጥላ መካከል እንኳን ብሄድ አንተ ግን ከኔ ጋር ነህ አለ። ከጥላው ይልቅ ያንተ አብሮነት ነው የሚበልጠው፣ ያንተ ጥበቃ ነው የሚበልጠው። ስለዚህ አልሰጋም አለ። ስለዚህ አልፈራም አለ። ስለዚህ ቤታችሁ የተጠበቀ ነው። በምትሄዱበት መንገድ እግዚአብሔር ከእናንተ ጋር አለ። ሊያጠፋችሁ የመጣው አጥፊ ተከልክሎ ነው እንጂ ራርቶ አይደለም። እሱ ቢችል እኮ የምድርን ሕዝብ በጠቅላላ በአንድ ጸጥ ማድረግ ነው የሚፈልገው። የእግዚአብሔርን ልጆች ማጥፋት እኮ ነው ዓላማው። ሌባው አለ ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ሊገድል እና ለምን አልሆነለትም? ላንተ ለምን አንተ ላይ አልተሳካለት? ተከባላ አልፎ የማይሄደው አንተን የጠበቀና የከለለ ነገር አለ። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ የእግዚአብሔር ጥበቃ ሁል ጊዜ በህይወታችን ልናስበው ይገባናል። ኢየሱስ ጌታ ነው። በሶስተኛ ደረጃ የእግዚአብሔር ረድኤትና በመንገዳችን ሁሉ ያለው በጎ ሐሳብ እዚህ ክፍል ላይ እንመለከተዋለን። ገባንም አልገባንም፣ ተረዳነውም አልተረዳነውም፣ እግዚአብሔር በመንገዳችን ላይ በጎ ሐሳብ አለው። ሁሌ በጎ ሐሳብ አለው።
የእግዚአብሔር ረድኤትና በመንገዳችን ሁሉ ያለው በጎ ሐሳብ በእነዚህ በሁለት ሰዎች ታሪክ ውስጥ እናያለን። ግያዝ ማየት አልቻለም። የእግዚአብሔርን ጥበቃ፣ የእግዚአብሔርን አብሮነት ማየት አልቻለም። እግዚአብሔር ይሄ አላየም ብሎ አልተወውም። በጎ ሐሳብ ስላለው፣ በጎ ፈቃድ ስላለው አንድ ነገር አደረገ። አይኑን ከፈተለትና የእግዚአብሔርን በጎነት አሳየው። ነገ ሊያደርግ ያለውን የእግዚአብሔርን ነገር አሳየው። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ፕላን፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለችም አለ እግዚአብሔር። ስለዚህ ምንም እንኳን በመንገዳቸው ላይ የገጠመው ነገር እዚህ ሊያጠፋ የሚመስል ቢሆንም እግዚአብሔር ግን ከነሱ ጋር ስላልጨረሰ፣ ከነሱ ጋር ጉዳይ ስላለው፣ ዛሬም እነሱን protect እያደረጋቸው ስላለ የመጣው ነገር ሊጎዳቸው አልቻለም። ስለዚህ ዛሬ በህይወታችሁ ምንም ነገር ገጥሟችሁ ቢሆን፣ challenge መጥቶ ቢሆን፣ ህይወታችሁን ሊያናጋ የመጣ፣ በእግዚአብሔር ላይ ያላችሁን እምነት ሊፈትን የመጣ ነገር ቢኖር እንኳን አንድ ነገር ዛሬ ልነግራችሁ መጥቻለሁ። የእግዚአብሔር በጎነት በህይወታችን ላይ፣ የእግዚአብሔር ረድኤት በህይወታችን ላይ ሁል ጊዜ አለ። በቃ በጎ ነው የእግዚአብሔር ሐሳብ፣ በጎ፣ መልካም፣ ደስ የሚያሰኝ፣ በቃ ይሄ ነው። እግዚአብሔር በፍጹም ክፉ ነገር የለውም ለኛ። እግዚአብሔር ክፉ ነገር ለማንም አይሰጥም። አሜን። ለምን አትሉኝም? የለውም። ክፉ ነገር የሌለውን ኬት አምጥቶ ይስጥ? ያለው ግን ምን መሰላችሁ? በጎ፣ መልካም። ነገ እግዚአብሔር በጎ የሆነ ነገር አለው። ጠላት ይመጣና ምን እንደሚያደርግ ታውቃለህ? ትላንትን ያስታውሳል። ትላንትን ያስታውሳል። ትላንትና የነበረውን የተበላሸውን ነገር፣ ትላንት ያጠፋኸውን ነገር መጥቶ እሱን ያስታውስህና የሆነ ነገር ሊመታው ይመጣል። አንተ በዚህ ጊዜ ንቅት ትልና አንተ ደግሞ ምኑን ታሳየዋለህ መሰለህ? ነገውን ታሳየዋለህ። እሱ ትላንትህን ሲያሳየህ አንተ ደግሞ ነገውን አሳየው። አንተ ትላንት በልጁ ደም ተደምስሶልሃል። የእሱ ነገ ግን የእሳት ባህር እንደሚጠብቀው ስትነግረው ከአንተ ይሸሻል። በቃ መቼም የማይቀርብህ ነው የሚሆነው። አሜን ነው ወይ? ይኸውላችሁ ጠላት በጣም ውሸታም ነው። በጣም ደግሞ የእግዚአብሔርን ቃል ይፈራል። የእግዚአብሔርን ቃል ያለውን ሰው በጣም ይፈራዋል። ቃል ካላችሁ ጠላት ወደ እናንተ ሊመጣ ይችላል፣ ነገር ግን መቅረብ አይችልም። ልክ ሲመጣ ቃል ትመዛለህ። ልክ ይሄ አሁን ይሄ revelation ዳዊት ሁሌ ነው የምነግራችሁ አይደል? ዳዊት ጎልያድን ማለት ነው። ጎልያድን በጠጠር ከመጣሉ በፊት በ understanding ነው የጣለው። ጠጠሩ ከመቀርቀሩ በፊት፣ ሄዶ ከመደፋቱ በፊት ዳዊት አንድ ነገር አይቷል። ይሄንንማ አለ፣ ልክ ሲያዩ ቁመቱን ሲነግሩት፣ የጎራዴውን ርዝመት፣ የጋሻውን ብዛት ምናምን ሲነግሩት እሱ አንድ ነገር ነው የሚያየው፣ ኪዳን የለውም፣ ያልተገረዘ ነው የሚለው ነገር ብቻ ነው የሚታየው ዳዊት። ልክ ይሄ understanding already ጥሎታል። ስለዚህ እኔ የኪዳን ልጅ ነኝ ስትል ይሄ understanding ጠላትህን ይጥልልሃል። እኔ ጋር የሚወረወር የትኛውን ፍላጻ እኔን አልፎ መግባት አይችልም፣ ጥበቃዬን አልፎ መግባት አይችልም ስትል የዛኔ በቃ አሸንፈኸዋል። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት፣ የእግዚአብሔር በጎ ሐሳብና ረድኤት በእኔና በእናንተ ህይወት ውስጥ ሁል ጊዜ አለ። ኢየሱስ ጌታ ነው። በመጨረሻ ትልቁ ጥበቃችን ዛሬ በጣም ልናገርበት የፈለግኩት በእኔና በእናንተ ህይወት እግዚአብሔር ምንም ነገር አልፎት ሊገባ የማይችል አይደለም የጠላት የእግዚአብሔርን ቁጣ እንኳን የሚከለክል የሚከልልህ አንድን ስጦታ ሰጥቶሃል። እሱም የኢየሱስ ክርስቶስ ደም ይባላል። እስኪ አሜን በሉ ባካችሁ። ደሙ ባንተና በጠላት ዙሪያ ላይ በቃ የትኛውም ያንተ የሆነው ነገር ሁሉ ላይ እኔ ይኸውላችሁ ክርስትና ያለ ኢየሱስ ደም እውነት መሆን አይችልም። የክርስትና መሰረት ደም ነው። የአዲስ ኪዳን መሰረት ደም ነው። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 22 ላይ ሲናገር ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው አለ። ደም ነው አለ።
ኪዳኑ የጸናው በደም ነው አለ። መጀመሪያ የደምን ኃይል ለመረዳት ወይም ደግሞ የኢየሱስ ደም በእኔና በእናንተ ህይወት ውስጥ ያለውን significance ለማወቅ የኪዳንን ትርጉም ማወቅ አለብን። ኪዳን ማለት በሁለት ሰዎች፣ በሁለት ፓርቲዎች መካከል የሚደረግ አንድ ይሄኛው በእግዚአብሔርና በሰው መካከል ያለው አንደኛው ትልቅ የሆነ አቅም ያለው፣ ችሎታ ያለው፣ ምንም ነገር ማድረግ የሚችለው ደካማ ከሆነው፣ ምንም ማድረግ ከማይችለው ሰው ጋር የገባበት፣ እሱን ደግሞ እንዳይፈርስ ያተመበት፣ ማተም ያደረገበት ደም ይባላል። ይሄ ነው ኪዳኑ። የደሙ ኪዳን ሚስጥር ማለት እኔ አንድ ነገር አደርጋለሁ፣ እሱ አንድ ነገር ያደርጋል አይደል? No, no, no፣ እንደዛ አይነት ኪዳን አይደለም እግዚአብሔር ከኛ የገባው። እሱ የሚያደርገው ነው፣ ሁሉን እሱ የሚጨርሰው ነው። እኛ ከኪዳኑ ጋር የምንተባበረው ነው። ኪዳንና ውል ይለያያል። እኛ ከእግዚአብሔር ጋር ውል አይደለም የገባነው። Covenant is very much different from contract. ኮንትራትና covenant ይለያያል። እግዚአብሔር ልጆቹን የመጠበቅ ኮንትራት አይደለም ያለው፣ ኪዳን ያለው፣ covenant ነው ያለው። Covenant ኡ ደግሞ እንዳይሰበር አለ ምን አድርጎታል አለ? በደም መቶታል። ደሙ በቃ እንዳ seal የተደረገበት። ኢየሱስን መጣና ወደ ምድር ኢየሱስን ላከውና አንድ ነገር አደረገ። በመስቀል ላይ እንዲሞት ደሙን እንዲያፈስ ፈቀደ። አንድያ ልጁ በመስቀል ላይ መጣና ሞተ። ምን አደረገ? ደሙን አፈሰሰ። ደሙን ሲያፈስ ያ ደም ምን ያደርጋል መሰላችሁ? ስለኔና ስለናንተ ጥበቃ፣ ስለኔና ስለናንተ provision፣ ስለኔና ስለናንተ ከእግዚአብሔር ጋር ያለንን ግንኙነት በቃ እውን የሚያደርግ ነው። ደም የሁለቱ ዓለሞች መገናኛ platform ነው። የመንፈሳዊውና የምድራዊውን ነገር የሚያገናኘው ደም ይባላል። አረ ኢየሱስ ጌታ ነው። ይሄ በብሉይ ኪዳን ታስታውሱ ከሆነ እስራኤላውያን ከግብፅ ሊወጡ ሲሉ ምንድን ነው ያደረጉት? ሁሉ ነገራቸውን protect ያደረገላቸው የበጉ ደም ነው። የበጉ ደም ያለበት ቤት ውስጥ የሞት መላእክት አልገባም፣ አልገባም፣ አልገባም። ኢየሱስ ለዘላለም ያድናል። ለምን ሲባል ደሙ የሚናገረው ነገር አለ። ይሄ የእግዚአብሔር ነው፣ ይሄ የተለየ ትውልድ ነው፣ ይሄ ዋጋ የተከፈለለት ነው ብሎ ያወራል። ለ400 ዓመት ሙሉ በባርነት የነበረ ህዝብ፣ ለ400 ዓመት ሙሉ ጠላት ሲያስጨንቀው የኖረ ትውልድ፣ ጭቃ ሲያስቦካው፣ ጭድ ሲያስለቅመው የኖረ ትውልድ አምልጦ ወደ እግዚአብሔር፣ ይሄ የእግዚአብሔርን provision ማለት የእግዚአብሔርን እጅ አይተው አያውቁም። ለ400 ዓመት፣ ለ400 ዓመት ከሰማይ መና አልበሉም። ለ400 ዓመት መላእክት አልተከተላቸውም። ለ400 ዓመት መና ከሰማይ አልወረደላቸውም። ለ400 ዓመት በእሳት አምድ አልተመሩም። ለ400 ዓመት በደመና አምድ በቀን አልተመሩም። ልክ ደሙ ከፈሰሰ በኋላ ግን ከሰማይ ጋር communication ኣቸው እንደገና ጀመረ። አረ ኢየሱስ ጌታ ነው። ወገኖቼ፣ የእስራኤላውያንን እንኳን ኪዳን ያጸናው ደም የሚባል የበግ ደም ነው፣ የፍየሎች ደም ነው። እግዚአብሔር በብሉይ ኪዳን እንኳን ከህዝቡ ጋር deal ሲያደርግ፣ ህዝቡ ኃጢአት ሲሰራ፣ ህዝቡ ሲወድቅ፣ ከህዝቡ ጋር deal የሚያደርገው፣ ህዝቡን የሚመልሰው በደም ነው። እኛ ጋር መጣና ይሄንን ደም፣ የልጁን የኢየሱስ ክርስቶስን ደም፣ ዕብራውያን ምዕራፍ 9፣ ክብር ለጌታ ይሁን። ዕብራውያን ምዕራፍ 9 ላይ ሲናገር እንደዚህ ይላል። ኢየሱስ ጌታ ነው። ነገር ግን ይላል፣ ከቁጥር 11 ጀምሬ አነበዋለሁ። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጥና በምትሻል በእጅም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅን ሕያዋን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። በዘላለም መንፈስ የቀረበ መስዋዕትነት ትኩስ ሁል ጊዜ ማለት የዘላለም መንፈስ ማለት the most በጣም በቃ ቶሎ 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 ህይወት የሌለው፣ ህይወቱ ቶሎ የሚወጣበት ነገር ደም ነው አይደል? ደም ብዙ ህይወት፣ በደም ውስጥ ህይወት አለ ይላል መጽሐፍ ቅዱስ። በግ ሲታረድ አይታችኋል? እና ድሮ እናረግ ነበር አለ፣ ደሙን እንቀበል ነበር። ወዲያው ምን ይሆናል? ይረጋል። ህይወት ወጣ ማለት እኮ፣ ህይወት የለበትም ማለት ነው። አይቆይም ደም። የኢየሱስ ክርስቶስ ደም ግን አለ በዘላለም መንፈስ የቀረበ ነው አለ። ዘላለም ትኩስ የሆነ ደም ነው አለ። ዛሬ የዛኔ በፈሰሰ ጊዜ ይናገር እንደነበረ አሁንም ይናገራል። አሁንም protect ያደርጋል። አንዳንድ ሰዎች አይ ደም እንደ ደሙ በቃ ለኃጢአት ስርየት ነው። What are you kidding? ምን ማለት ነው? ለኃጢአት ስርየት ሰጠ እና ለኃጢአት ስርየት ሰጠ ማለት እኮ በኃጢአት ምክንያት የመጣውን ነገር ሁሉ የማሸነፍ አቅም አለበት ደሙ። እንዴት እንደዚህ ማለት ይኸውላችሁ፣ ሁል ጊዜ ጠላት የሚያደርገውን አንድ ነገር ልንገራችሁ። ጠላት ሁል ጊዜ የሚያደርገው መፍትሄያችን ወይም ደግሞ solution ኣችን ያለበትን ነገር እንድናቀለው ያደርጋል። Very important የሆነውን ነገር በህይወታችን ላይ normal ያደርግብናል። ለምሳሌ በልሳን መጸለይ፣ ብጸልይም ባልጸልይም it's okay ብሎ የሚያምን ሰው አለ። እኔ እንደዛ አላምንም፣ መጽሐፍ ቅዱስም እንደዛ ያስተምራል ብዬ አላምንም። በልሳን መጸለይ በጣም ብዙ importance ኦች አሉት። በስጋ በአማርኛ፣ በትግርኛ፣ በኦሮምኛ፣ በእንግሊዘኛ መጸለይ ያልቻልከውን አንደበት ላይ በቃ ቃላት ያጣላትን ነገር መንፈስ እንዲቃትትልህ የሚያደርግ በውስጥ የተሰጠ ስጦታ ነው። ከእግዚአብሔር ጋር ሚስጥርን የምታወራበት ነው። አሜን አትለኝም? ስለዚህ በጣም በልሳን መጸለይ በጣም ትልቅ importance አለው። ጠላት ግን በሆነ doctrine ያመጣና አይ መንፈሱ ነው ዋናው በእኔ ውስጥ መኖር ነው እንጂ ልሳን ተናገርኩ አልተናገር ያቀለዋል። ደሙማ በቃ አንዴ እኮ አነጻን እኮ፣ በቃ አንዴ እኮ አነጻን። ከዚህ በኋላ እንዲህ ደሙ መሰረት ነው። መሰረቱን እንዴት ትተወዋለህ? ይሄ ቤት የቆመው እኮ መሰረት ስላለ ነው። አይ መሰረቱ it's okay አንዴ already ትላለህ እንዴ አይባልም። ለመሰረቱ መጨነቅ አለብህ። ይሄ መሰረት ጸንቶ እንዲቆም ብለህ ማሰብ አለብህ። ይሄ መሰረት ስላለ ነው መብራት ምናምን እየገጣጠምክ የምፈልገውን ነገር ማድረግ የምትችለው። ደሙ ስላለ ጥበቃ አለ። ደሙ ስላለ provision አለ። ደሙ ስላለ ሞገስ አለ። ደሙ ስላለ እግዚአብሔርን በቃ በድፍረት ወደ እግዚአብሔር የመቅረብ ጉልበት አለ። በግያዝ እና በኤልሳ መካከል የነበረው ልዩነት ኤልሳ ያየው ነገር አለ። ዛሬ በጌታ በኢየሱስ ስም በደሙ ላይ አይኖቻችን ይከፈቱ። ዛሬ የጌታን ራት እንወስዳለን፣ የጌታን ደም እንወስዳለን። ስንወስድ በ understanding እንድንወስደው ፈልጋለሁ፣ በመረዳት እንድንወስደው። በህይወታችን ላይ የምንፈልገውን ነገር ማድረግ ይችላል። ይሄ ደም አቅም አለው። ደሙ እግዚአብሔር እኛን ሲያየን በደስታ እንዲያየን ያደረገው ደሙ ነው። እግዚአብሔር እኮ ሲያየን ደስ ይለዋል። ታውቃላችኋል? ልጆቹን ሲያይ ደስ ይለዋል ጌታ። ልጆቹ ስለሆንን ማንም አባት ልጆቹን ሲያይ ዝም ብሎ በቃ የሆነ እንትን ካልሆነ በስተቀር የሚናደድ የለም። ልጆቹን አይቶ ምናምን አትልም ነው አይባልማ። እግዚአብሔር ደግሞ በጣም የሚገርም አባት ነው። እናንተ ልጆቻችሁን መልካም ሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማይ አባቱ እንዴት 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 አይበልጥም ማለት አይደለም። ልክ ይሄ ጌታ እኛን ሲያይ ደስ የሚለው፣ ደስ እንዲለው ያደረገው የእኛ ስራ አይደለም፣ ደሙ ነው። አሜን በሉኝ ባካል። ይሄ ደም ነው ስለ እኔና ስለ እናንተ እየተናገረ በቃ ኢየሱስን ደሙን ሲያይ እኛን ያየናል በደስታ። ደሙን እስቲ ወጣ አድርጉት። ደሙን እኮ ይዞ ገባ ይላል እኮ ወደ ምዕራፍ 6 ላይ እኮ ወደ ቅድስተ ቅዱሳን ደሙን ይዞ ገባ ይላል። በምድር ያፈሰሰውን ደም መስዋዕት አድርጎ ያቀረበው ግን በሰማይ ነው። በሰማይ ሆኖ ደግሞ ለዘላለም ይናገራል። ይሄ ደም ለዘላለም ስለ እኔና ስለ እናንተ ያወራል። በእኔና በእናንተ ህይወት ላይ ጠላት ማለት ምንም አይነት license እንዳይኖረው ይሄ ደም የኔ ናቸው ይላል። ገዝቻቸዋለሁ ይላል። የኔ አድርጌያቸዋለሁ ይላል። ደሙ ስለ እኔና ስለ እናንተ ባለቤትነትን የሚያወራ ነው።
እኔ የእግዚአብሔር እንደሆንኩ የሚያወራው ደሙ ነው። ይሄንን ደግሞ ጠላት ራሱ ያውቀዋል። ተነጠቀ እኮ፣ ተወሰደ። እኛ እዛ እሱ መንግስት የነበርነውን እኮ እንዲህ ነጥቆ ያወጣን እኮ ደም ከፍሎ። ይሄ ደም ነው የእግዚአብሔር ያደረገ። ስለዚህ የእግዚአብሔር ከሆንክ የእግዚአብሔር ክልል ውስጥ መግባትህ በዛ ውስጥ ያለህን provision፣ protection፣ ከእግዚአብሔር የምታገኘውን የትኛውንም አይነት blessing guarantee የሚያደርገው የኢየሱስ ደም ይባላል።
አይኖቻችን በጌታ በኢየሱስ ስም በኢየሱስ ደም ላይ ያለንን understanding እንዲቀየር ይከፈቱ። አሜን ትላላችሁ? አሜን ትላላችሁ? ኢየሱስ ጌታ ነው። ደሙ ኃይል አለው። ዛሬም ደሙ ይናገራል። ስለዚህ በቤታችሁ ውሰዱት፣ ይወሰዳል። እኛ በወር አንዴ ነው የምንወስደው አይደለም? Any time መውሰድ ትችላላችሁ፣ ይቻላል። የኢየሱስ ደም በጣም ለህይወታችን available ከተደረጉልን ነገሮች ውስጥ በአዲስ ኪዳን በዋናነት የተሰጡ ሁለት ስርዓቶች ብቻ ነው ያሉት፣ የጥምቀትና የ communion አይደል? በስርዓት መልክ በቤተ ክርስቲያን ውስጥ ስርዓት አርጓቸው የተባልናቸው ስርዓቶች ሁለቱ ናቸው በዋናነት። ለመታሰቢያ አድርጉት የተባለው አንዱ የጌታ እራት ነው፣ communion ነው። የጌታ እራትን ስንወስድ ሞቱን ትናገራላችሁ ሁል ጊዜ እንላለን አይደል? የጌታ እራትን መውሰድ የሚያናግር ነው እንጂ የሚለጉም አይደለም። የገባው ብዙ ነው። የጌታ እራትን ወስድ በቃ አታውራ አትናገር አይደለም የሚባለው፣ እስኪመጣ ድረስ ሞቱን ትናገራላችሁ ነው የሚለው እንደው። ስለዚህ ያስወራሃል። ኢየሱስ ስለ እኔ ሞቷል። ኢየሱስ ስለ እኔ ደሙን አፍስሷል። ኢየሱስ ከከፈለው ዋጋ የተነሳ እኔ ወደ አብ መግባትን አግኝቻለሁ። ኢየሱስ ደሙን ስላፈሰሰልኝ ከሰማይ ጋር connection ኔ እንደገና ተቀጥሎልኛል። ሰማይ ያገለግለኛል፣ መላእክቶችን ያገለግሉኛል። እስራኤላውያንን ሰማይ communicate ማድረግ የጀመረው ደም ከፈሰሰላቸው በኋላ ነው። ይሄ የፈሰሰው ደም መናን ሲያስወርድላቸው፣ የእግዚአብሔርን ጥበቃ ሲያመጣላቸው፣ እግዚአብሔር በሕይወታቸው ላይ የሚያስፈልጋቸውን ነገር በሚያስፈልጋቸው time እንዲሰጣቸው ሲያደርግላቸው የነበረው ደም ከፈሰሰ በኋላ ነው። ለሙሴ ራሱ እንደዚህ ብሎታል። ካህናቶቹ ምን ያድርጉ አለ? ልክ ወደ ቅድስተ ቅዱሳን ሲገቡ በስርየት መክደኛው ላይ አለ፣ በታቦቱ ላይ የሚቀመጠው የስርየት መክደኛው ላይ ልክ ካህኑ ሲገባ አለ ደሙን ይርጫል። በስርየት መክደኛው ላይ ደሙን ያፍስሰዋል። ከዛ ምን እንደሚል ታውቃላችሁ? እኔ በዚያ ላይ ሆኜ አነጋግረዋለሁ አለ። አይገርም? በቃ it's a platform፣ ሰማይን ወደኛ የሚያወርድ platform ነው የኢየሱስ ደም። ደሙን አቅርባችሁ እግዚአብሔርን በቃ እግዚአብሔርን በጣም በደሙ መታችሁበት እምቢ ሊላችሁ አይችልም። ይኸው የኢየሱስን ደም ይዤ ቀርቤያለሁ። በፊት የቀረበው በቃ በዘላለም መንፈስ የቀረበውን ደሙን ይዤ መጥቻለሁ። እሱን confidence በሱ confidence ውስጥ ሆኜ መጥቻለሁ በሉት። ጌታ respond ያደርጋል። ዛሬ በጌታ በኢየሱስ ስም በጌታ ደም ላይ ያለን አይኖቻችን understanding ኦቻችን እንዲለወጡ ነው እጸልያለሁ። ስትወስዱት ጉልበት እንዳለው አምናችሁ ውሰዱት። ስትወስዱት እግዚአብሔር እንደሚሰራ አምናችሁ ውሰዱት። ስትወስዱት ጌታ በዚህ ውስጥ ስራ እንደሚሰራ አምናችሁ ውሰዱት። ኢየሱስ ጌታ ነው። በእግሮቻችን እንቆማለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ እናመሰግንሃለን። ይሄ ጥበቃ የሆነልንን የኢየሱስን ደም፣ ስለኛ የፈሰሰውን የልጅህን ደም። ክራማዶስታ ፕራዲሌቬደጌንዳሪያ ዳባሳንዶ ፕራባጋዶና ማሃጂያና ማሃንዶሮዶሎቦስ ማንዳ ራሃዲና ማሃንዳ ክራዲያ ላባሃጃና ማሃንጃሎ ካፖራ ቦሳ ትራዲና ማሃጃኒያ ሶፓ ሜምብራ ሶቶ ፕራዲኬ ሌቬና ማንዶራ ባሃዲና ማሼ። አይኖቻችን ይከፈቱ።
ዛሬ የደሙ understanding፣ የደሙ ጉልበት፣ የደሙ ኃይል፣ የደሙ ችሎታ ካምብራሳ ታቫዲ ካሊያዶስ ዞንድራዲ ኬሌቬኔ ሜሄንድራዲያና ማሃዳዲያላባስ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ፊተኛው ኪዳን እንኳን ደም አስፈልጎታል። ሙሴ ትእዛዛትን ሁሉ እንደ ሕግ ለሕዝቡ ሁሉ ከተናገረ በኋላ የጥጃዎችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላቸውን የኪዳን ደም ይህ ነው ብሎ በመጽሐፍና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኑና በማገልገያው ዕቃ ሁሉ ደም ረጨ። እንደ ሕጉ ከጥቂቶች በቀር ነገር ሁሉ በደም ይነጻል። ከዛ እንደዚህ ይላል፣ ደምም ሳይፈስ ስርየት የለም ይላል። ኢየሱስ ጌታ ነው። ለኃጢአታችን ሁሉ ስርየትን ያደረገ፣ የኃጢአት ውጤቶችን ሁሉ የቀጣ ጉልበት ያለው የኢየሱስ ደም። ሃሌሉያ፣
ሃሌሉያ።